ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። በአሳዛኝ አደጋ ሕይወታቸውን ካጡ ግለሰቦች መካከል የሶስቱ አስከሬን ብቻ መገኘቱ ተገለጸ። ከዚህ በተጨማሪም ዞኑ ያወጣውን አዲስ መረጃ የምትሰሙት ይሆናል። ለኪራይ አገልግሎት የዋሉ በርካታ ጅምር ሕንፃዎች ላይ እርምጃ መወሰዱ ተሰማ። ሙሉ መረጃውን በዝርዝር የምናጋራችሁ ይሆናል። አዲስ መመሪያ መዘጋጀቱ ተነገረም። ለመሆኑ ይህ መመሪያ ምንን የተመለከተ ነው? የምናጋራችሁ መረጃችን ነው። ከምርት ጥራት ውጭ የሚያመርቱ ድርጅቶችን የተመለከተ በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። በርካታ ዜጎችን ጭኖ ደብዛው ጠፍቶ የነበረው አውሮፕላን መከስከሱ ተሰማም። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።
በመሬት መንሸራተት አደጋ ሕይወታቸው ካለፈ ግለሰቦች መካከል የሶስቱ አስከሬን ብቻ እንደተገኘ ተገለጸም። በደቡብ ኢትዮጵያ ክልል አሪ ዞን በተከሰተ የመሬት መንሸራተት አደጋ ሕይወታቸው ካለፈ ግለሰቦች መካከል የሶስቱ አስከሬን የተገኘ ሲሆን የቀሪ አስከሬኖች ፍለጋ መቀጠሉን የዞኑ መንግስት ኮሚኒኬሽን አስታውቋል። ኮሚኒኬሽኑ በትላንትናው ዕለት በፌስቡክ ገጹ ላይ እንዳጋራው አስከሬኖቹ ከ3 ቀናት በኋላ በቀይ መስቀል፣ በሐኪሞችና በማህበረሰቡ ርብርብ እንደተገኙ ገልጿል። አደጋው ከተከሰተበት ሰዓት አንስቶ የአካባቢው ማህበረሰብ በወረዳ፣ በዞንና በክልል ደረጃ በአስከሬን ፍለጋ እንዲሁም የተፈናቀሉ ወገኖችን በምግብና ምግብ ነክ ቁሳቁስ እንዲሁም በሌሎች አቅርቦት ለመደገፍ ከፍተኛ ጥረት ማድረጉን አደጋው የደረሰበት የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይሌ ተናግረዋል። በአሪ ዞን ደቡብ አሪ ወረዳ ከመር ቀበሌ ሐምሌ 13 ቀን 2017 ዓ.ም ከቀኑ 10 ሰዓት አካባቢ ጀምሮ በጣለው ከባድ ዝናብ የመሬት መንሸራተት ተከስቶ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ማለፉ መዘገባችን ይታወሳል። የቀብር ስነ ስርዓቱ የተፈጸመም ሲሆን ዋና አስተዳዳሪው ተጨማሪ የመሬት መሰንጠቅ አደጋዎች በአካባቢው እየተከሰቱና በዚህ ምክንያትም የተፈናቀሉ ሰዎች ቁጥር ከ1000 ማለፉን ነግረውኛል ሲል ቲክቫህ ኢትዮጵያ ዘግቧል። በርካታ የህብረት ስራ ማህበራት በሰነድና በአድራሻ አልተገኙም ተባለም። ከ28 ሺህ በላይ መሰረታዊ የህብረት ስራ ማህበራት በሰነድም በአድራሻም አልተገኙም ሲሉ የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ሺሰማ ገብረስላሴ አስታውቀዋል። አቶ ሺሰማ አክለውም ላለፉት አንድ ዓመት በህብረት ስራ ማህበራት የሪፎርም ስራ 28,212 መሰረታዊ የህብረት ስራ ማህበራት በሰነድም ሆነ በአድራሻም እንዳልተገኙ ገልጸዋል። ከዚህ በፊት ይህን ያህል ቁጥር እየተባለ ሲነገር የቆየው በስም ደረጃ ብቻ ነው የተባለ ሲሆን ከ36,292 መሰረታዊ የህብረት ስራ ማህበራትና 19 ዩኒዮኖች መሰረዛቸውም ተጠቁሟል።
በምክንያትነትም ሕጋዊ ስርዓት ተከትለው የህብረት ስራ ማህበራት በራሳቸው ፈርሰው የምስክር ወረቀት መልሰው መሆኑንም አንስተዋል። በተጨማሪም ማህበራቱም ጥሪ ሲደረግላቸው አለመገኘታቸውን የገለጹም ሲሆን ያልተገኙትም ለተዘዋዋሪ ፈንድ ተብሎ ከስራ ዕድል ፈጠራ ጋር ተያይዞ በነበረ ሂደት የተደራጁ በመሆናቸው ነው ብለዋል። ሪፎርሙም መረጃውን በማጣራት ማህበራት እንዲቀነስ እድል ሰጥቶናል ሲሉም ገልጸዋል። በመምህርነት ዘርፍ ያልተመረቁ ዜጎችን መምህር የሚያደርግ መመሪያ ተዘጋጀም። አማራጭ የመምህራንን ቁጥር ለማሳደግ ማስፈጸሚያ መመሪያ መዘጋጀቱን የትምህርት ሚኒስቴር አስታውቋል። በመምህርነት የሙያ ዘርፍ ብቻ የተመረቁት ላይ ተጽዕኖ የነበረውን አሰራር ለመቀየር ሲባል መመሪያው መሰናዳቱን በትምህርት ሚኒስቴር የመምህራንና የትምህርት ቤት አመራሮች ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ተናግረዋል። በዚህም ደግሞ በተለያዩ የሙያ ዘርፎች ተመርቀው ወደ መምህርነት ሙያ መግባት ለሚፈልጉ ባለሙያዎች በአጭር ስልጠና የማብቃት አሰራር ይኖራልም ብለዋል። ይህ ስልጠናም የአንድ ዓመት ልዩ ስልጠና እንደሆነ የተገለጸ ሲሆን ሚኒስተሩ አዲሱን የማስፋፊያ መመሪያ ለክልሎችም እንደላከ አስታውቋል። ከሌላ ዘርፍ ወደ ትምህርት ሙያ የሚሰማሩ ባለሙያዎች ቅድመ ፈተናና ልዩ ስልጠና የመውሰድ ግዴታ እንደሚኖርባቸውና በዚህም በመሸጋገሪያ ስልጠናው አማካኝነት መምህራንን የማብቃት ስራው እንደሚከናወንም ተነግሯል። መመሪያው የመምህርነት ሙያን ይበልጥ ተፈላጊ በማድረግ መምህራንን ወደ ሙያው ለመሳብ የሚረዳ ነው የተባለ ሲሆን አጫጭር የመምህራን ስልጠናው ከሚቀጥለው ዓመት ጀምሮ ተግባራዊ እንደሚደረግም ተነግሯል። በመጪዎቹ ቀናት ከከባድ እስከ መካከለኛ ዝናብ ይጠበቃል ተባለም። አዲስ አበባን ጨምሮ በሌሎችም አካባቢዎች በ24 ሰዓት ውስጥ የሚኖረው የዝናብ መጠን ከመካከለኛ እስከ ከባድ መጠን እንደሚሆን ከኢትዮጵያ ሜትሮሎጂ ኢንስቲትዩት የተገኘው መረጃ ያመላክታል። በዚህም የአየር ትንበያ መረጃ መሰረት እስከ ሐምሌ 24 ድረስ በአዲስ አበባ፣ በድሬዳዋ፣ በሐረርና በሌሎችም የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ ዝናብ እንደሚጠበቅ ተነግሯል። በትላንትናው ዕለትም በአዲስ አበባ ከተማ በረዶ የቀላቀለ ከፍተኛ ዝናብ በመጣሉ በአንዳንድ የከተማዋ ሰፈሮች መኪኖች ጭምር በጎርፍ ተውጠው ታይተዋል። በግንባታ የተሰማሩ አካላት ያለባቸው የእውቀት ማነስና የውጭ ምንዛሬ እጥረት ለዘርፉ ችግር ሆኗል ተባለም። በግንባታ ዘርፉ የተሰማሩ አካላት ያለባቸው የእውቀት ማነስና የውጭ ምንዛሬ እጥረት ለዘርፉ እድገት ችግር መሆኑን የከተማና መሰረተ ልማት ሚኒስቴር አስታውቋል። የግንባታ ዘርፉን ለሙስና ከሚያጋልጡት ምክንያቶች ውስጥ ዘርፉ ላይ የተሰማሩ አካላት ለስራው ያላቸው ፍላጎት አነስተኛ መሆኑ እንደሆነ በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በዴቻ ተናግረዋል። ይህም ደግሞ የሚሆንበት ምክንያት ለሚሰራው ስራ በሙሉ ፍላጎት ማገዝ የሚችሉበት አቅም እየተፈጠረ ባለመሆኑ ነው ያሉት ዋና ስራ አስፈጻሚው፣ በዚህም በሙስናና ተያያዥ ምክንያቶች የግንባታው ዘርፍ በሙሉ አቅሙ በአግባቡ እየተሰራበት አለመሆኑንም አንስተዋል። በተያያዘም ኢትዮጵያ በኮንስትራክሽን ኢንዱስትሪ ውስጥ የጥሬ ዕቃ ወይንም የግብአት የአቅም ችግር እንደሌለባት የገለጹት ስራ አስፈጻሚው እንደ ሀገር ከፍተኛ የሆኑ ግብአቶች ስለመኖራቸው ተናግረዋል። ነገር ግን ግብአቶችን ከመጠቀም አንጻር ውስንነቶች መኖራቸውንም አንስተው የግንባታ ግብአት አቅርቦትንም በሀገር ውስጥ ለመተካት በስፋት እየተሰራ እንደሚገኝ ተነግሯል። የግንባታ ዘርፉ የህንፃ ግንባታ፣ የመንገድ ስራ፣ የውሃ ስራዎችና ሌሎች የግንባታ ስራዎችን የሚያካትት ሲሆን ከፍተኛ ሀብት የሚፈስበት እንደመሆኑ መጠን ግን ለሙስናና ብልሹ አሰራሮች ተጋላጭ መሆኑ በተደጋጋሚ ይነገራል ሲል አሃዱ ዘግቧል። ከምርት ጥራት ውጪ የሚያመርቱ 72 ድርጅቶች ላይ እርምጃ መወሰዱ ተነገረም።
በ432 ፋብሪካዎች ላይ የጥራት ቁጥጥር ስራ የተከናወነ ሲሆን፣ በቁጥጥሩ ወቅት ደግሞ ከምርት ጥራት ደረጃ በታች የሚያመርቱ 72 ድርጅቶች ላይ አስተዳደራዊ እርምጃ መወሰዱ ተገልጿል። ይህንም የገለጸው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን፣ ተጠሪ ተቋማት አመራሮችና ሰራተኞች የንግድ ዘርፍና ሀገራዊ የማክሮ ኢኮኖሚ ዘርፍ የ2017 በጀት ዓመት እቅድ አፈጻጸሙንና የ2018 በጀት ዓመት በገመገመበት ወቅት ነው። በግምገማውም ለጥራት ትኩረት በመስጠት የጥራት መንደር ግንባታን በማጠናቀቅና የፍተሻ ላቦራቶሪዎችን በመገንባትም እንደ ሀገር የምርትና የአገልግሎት ጥራት የመፈተሽ አቅማችን አድጓል ሲሉ የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስተር ዴታው ዶክተር አብዱል ሐኪም ሙሉ ተናግረዋል። በተጨማሪም ከ589 ሺህ ሜትሪክ ቶን በላይ የውጭ ምርቶችም ላይ የጥራት ቁጥጥር የተደረገ ሲሆን፣ ከዚህም ውስጥ ደግሞ 1600 ሜትሪክ ቶን የሚሆኑት ከጥራት ደረጃ በታች በመሆናቸው እንደገና ተበጥሮ እንዲላክ መደረጉም ተገልጿል። ከ3 ሚሊዮን ሜትሪክ ቶን በላይ ገቢ ምርቶች ላይ የጥራት ቁጥጥር በመደረጉም 1500 ሜትሪክ ቶን የሚሆኑት በተደረገው የላቦራቶሪ ፍተሻና የኢንስፔክሽን ስራ ከደረጃ በታች መሆናቸው በመረጋገጡ ወደ ሀገር ውስጥ እንዳይገቡ መታገዳቸውንም መዘገባችን ይታወሳል። ያለ ፍቃድ ለኪራይ አገልግሎት የዋሉ በርካታ ጅምር ህንፃዎች ላይ እርምጃ ተወሰደም። ከተገቢው የመንግስት ተቋም ፍቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ ግንባታ ፍቃድና ቁጥጥር ባለስልጣን አስታውቋል። የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፍቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ያለ ቢሆንም፣ እርምጃው የተወሰደባቸው ግን ፍቃድ ያልወሰዱት ላይ ነው ተብሏል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል ደግሞ 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጠው አገልግሎታቸውን እንዲቀጥሉ መደረጉም ተነግሯል። ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን የባለስልጣኑ ዋና ዳይሬክተር ኢንጂነር አበበ እሸቱ አስታውቀዋል። ከውሳኔውም በኋላ የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፍቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል መመቻቸቱንም ተናግረዋል። በጅምር ላይ ለሚገኙ ግንባታቸው ያልተጠናቀቀ ህንፃዎች የመጠቀሚያ ፍቃድ የሚሰጠው ደግሞ በማህበረሰቡ ላይ ጉዳት እንደማያደርስ ከተረጋገጠ በኋላ መሆኑንም አክለዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፍቃድ አይሰጥም ያሉት ኢንጂነር አበበ፣ ደንብና መመሪያውን በመተላለፍ ያለ ፍቃድ የሚያከራዩ የህንፃ ባለቤቶች ላይ እርምጃ መወሰዱ እንደሚቀጥል መናገራቸውን አሃዱ ሬዲዮ ዘግቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር 50 የሚጠጉ ዜጎችን ጭኖ የተሰወረው አውሮፕላን ተከስክሶ መገኘቱ ተሰማም። በሩሲያ ሩቅ ምስራቅ በአሙር ክልል ከቻይና ድንበር አቅራቢያ ቲንዳ ከተማ በረራ ላይ እያለ ከራዳር የጠፋው የአንጋራ አየር መንገድ አንቶቭ አን 24 የተባለ አውሮፕላን ተቃጥሎ መገኘቱ ተገልጿል። እንደ ሩሲያ የዜና አገልግሎት ዘገባ ከሆነ ደግሞ ሁሉም በአውሮፕላኑ ተሳፍረው የነበሩ ሰዎች ሕይወታቸው ያለፈ ሲሆን፣ የአውሮፕላኑ ፍርስራሾች ደግሞ መዳረሻው ከነበረው ቲንዳ ከተማ 15 ኪሎ ሜትር ርቀት ላይ ተበታትኖ ተገኝቷል ነው ያለው። የአደጋው መንስኤ ደግሞ ለእይታ አስቸጋሪ በሆነ ሁኔታ አውሮፕላኑን ለማትረፍ የተደረገ ጥረት ሊሆን እንደሚችልም የዜና አገልግሎቱ ዘገባ አመላክቷል። አውሮፕላኑ ወደ 50 የሚጠጉ ሰዎችን ጭኖ ደብዛው መጥፋቱን የሩሲያ ባለስልጣናት አስታውቀው እንደነበር ይታወሳል። አውሮፕላኑ ከኡማር ግዛት መዳረሻ ወደ ሆነው ቻይናን ወደሚያዋስነው ቲንዳ ከተማ እየተቃረበ ባለበት ወቅት ከአውሮፕላን መቆጣጠሪያው ስክሪን መጥፋቱን የሀገሪቱ ድንገተኛ አደጋዎች ሚኒስተር ተናግሯል። አውሮፕላኑ አምስት ህጻናትን ጨምሮ 43 ተሳፋሪዎችንና ስድስት የአውሮፕላኑ ሰራተኞችን አሳፍሮ እንደነበር የግዛቱ አስተዳዳሪ ሳሊቪ ኦርሎቭ ገልጸዋል ሲል ሲኤንኤን ዘግቧል።
ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 153 ብር ከ75 ብር እየተገዛ 156 ብር ከ82 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 202 ብር ከ5 ሳንቲም እየተገዛ መሸጫው ደግሞ 206 ብር ከ9 ሳንቲም ሆኗል። ዩሮ 175 ብር እየተገዛ 178 ብር ከ50 ሳንቲም ሆኗል። ስዊስ ፍራንክ ደግሞ 183 ብር እየተገዛ 186 ብር ከ66 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 42 ብር ከ5 ሳንቲም እየተገዛ 42 ብር ከ89 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 40 ብር ከ22 ሳንቲም መግዣው ሲሆን መሸጫው ደግሞ 41 ብር ከ2 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን 20 ብር ከ51 ብር እየተገዛ 20 ብር ከ92 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።